Hi ሰላም ጤና ይስጥልኝ፣ እንደምናችሁ፣ እንኳን በሰላም መጣችሁ። ናፍቆት ነኝ። ሱቅ ሄጄ አሁን የመጣሁት ፊቴ እንዴት እንዳላበኝ እዩት። በዛ ላይ ደግሞ እቃ ትንሽ ገዝቼ ሱቅ ሄጄ እንቁላል መግዛት ፈልጌ ነበር የሄድኩት። እንቁላሉንም ገዛሁኝ፣ ግን በቃ ሳላስበው ሌላም ሌላም ነገር ገዝቼ መጣሁ። አርብ አርብ ደግሞ ልጄ ጣፋጭ ነገር መብላት ይፈቀድለታል። በ pancake ኑቴላ ይበላል። ሌላ ደግሞ ቀኑ ሙሉም የተለያዩ ነገሮች ሌላ ቀን ማልሰጠውን ነገሮች እንደ ሀሪቡ ምናምን ሰጠዋለሁ። ያ ማለት አርብ የለሱ የጣፋጭ ነገር መብያ ቀን ነው። በተረፈ አርብ ሌላ ያሉት ቀኖች እንዳቸው ከቅዳሜ እስከ ሐሙስ ድረስ ሌላ ጣፋጭ ነገር አልሰጠውም፣ አልፈቅድለትም እንዲበላ እና እሱም ደግሞ አሁን ለምዶታል። አርብ አርብ ብቻ ነው እና ዛሬ እንዴት አድርጌ pancake ኡን እንደምጋግረውና እንዴት እንደማዘጋጀው አሳያችኋለሁ። በጣም ቀላል ነው እና ደግሞ የምሰራበት ዱቄት በነጭ ዱቄት አይደለም፣ በ Dinkel ነው። ይሄንን ይመስላል። ከዛ በፊት ግን ያው እንቁላል ለመግዛት ነበር የሄድኩት ብያችሁ ነበር። ይኸው እንቁላሉን ገዝቼ መጣሁ። ከዛ በኋላ ግን ይሄንን yogurt ገዛሁኝ። ያ ሳይታሰብ ሰብስቤ የመጣሁትን እቃ እዩት። ነገራችን ላይ የጓሮ ቲማቲም አለ፣ ግን ትንሽ ጥሬ ነው። ፀሐይ ትንሽ ችግር አለ ነበር ሰሞኑን ብዙ አልነበረም ፀሐይ፣ ስለዚህ ብዙም አላደገም። ሌላ ደግሞ ዱቄት፣ ሌላ ደግሞ ካሮት፣ ሌላ ደግሞ ይሄንን ከመኪና ይዤበት ወደ ላይ የመጣሁበት እቃ ነው። ፕላስቲክ ሳልይዝ ሄድኩኝ፣ ምክንያቱም እንደ ሁሌው እንቁላል ብቻ ነው መግዛት የፈለኩት የነበረው፣ ግን እንቁላል ብቻ አይደለም ገዝቼ የመጣሁት፣ እነዚህን ነገሮች በሙሉ ገዝቼ ይዤ መጣሁት ማለት ነው። እና ይሄ ደግሞ ስኳር ድንች ነው ለልጄ ምግብ የምሰራበት። ይሄን ካሮቱንም ለእሷ ነው የገዛሁት። ይሄንንም ለእሷ ነው የምጠጣው። በነገራችን ልጄ ስንት ወሯ ነው ብላችሁ ጠይቃችሁ ነበር። 8 ወሯ ነው። አብራችሁ ይቆዩ፣ አብረን እንሰራዋለን። እንደምታዩኝ freak ሆኛለሁ። በጠዋት እንደውም ሌላ ቦታ ስራ ምሰራ ስላለ ለተወሰኑ ሰዓታት እዛ ሄጄ ነበረ። ያ ከዛ ስመለስ እንደገና ልጄን ወስጄ ሱቅ ሄድኩኝ ማለት ነው። አሁን 11 ሰዓት ተኩል ሊሆን ነው። ልጄ 12 ሰዓት ይመጣል። ቶሎ ቶሎ pancake ኡን ልስራ። በተረፈ አብራችሁ ይቆዩ። አሁን እቃዎቹን አዘጋጅቻለሁ። የሚያስፈልገን ነገር አንድ እንደዚህ አይነት ጆግ ወይም ደግሞ ሊጥ ማብኪያ የሆነ ነገር ይሆናል። ሌላው ደግሞ ይሄ የ Schneebesen የሚባለው እሱም ሊሆን ይችላል። ወይም ደግሞ እንደዚህ አይነት የሊጥ ማብኪያው እሱ። ሌላው ደግሞ እንቁላል። አሁን የምጠቀመው ለ1 ሊትር ወተት 4 እንቁላል ነው እና አንድ ማንኪያ ስኳር፣ ትንሽ ጨው፣ ይሄን የሚያክል ጨው። ከዛ አራቱን እንቁላል ውስጡን ጨምረዋለን። ከዛ ወተቱን ምንድነው እንቁላሉን ከስኳሩና ከጨው ጋር በደንብ አድርጌ ካቀላቀልኩት በኋላ ከዛ ወተቱን ጨምራለሁ። 1 ሊትር በሙሉ ነው የምጨምረው ውስጡ። ዱቄት ማለት ነው። እኔ በግምት ነው የማደርገው። ስለዚህ እናንተም በግምት ማድረግ ትችላላችሁ። ከዛ እያያችሁ ከዛ በኋላ እንደዚህ ሆነ ማለት ነው። አሁን perfect ነው ለኔ ቅጥነቱ፣ ውፍረቱ። ከዛ ወዲያውኑ ጊዜ የማያስፈልገው መጥበሻ ላይ አድርጌ ጋግረዋለሁ ማለት ነው። ልክ እንደ እንጀራ ታዩታላችሁ እንዴት አድርጌ እንደምጋግረው።
ይሄንን ይመስላል። ከዛ በኋላ ደግሞ እንዴት አድርገን እንደምንበላው በምን እንደምንበላው እሷም ትበላለች። የ8 ወር ልጅ ነች ብያቸዋለሁ፣ ግን ፈቅድላታለሁ። ችግር የለብኝም እኔ። ከዛ እንደዚህ ያወጣና እዚህ ላይ እንደዚህ ያደርጋል። አልቆ ይሄንን ይመስላል። በጣም ቀላል ነው። በጣም ስስ ነው፣ ልክ እንደ እንጀራ። በልተን ስንጨርስ ይሄን ይመስላል። ልጄ በኑቴላ ነው የሚበላው አልኳቸው። ይሄን ነው እንደዚህ ጠቅልሎ ነው የሚበላው።
Ich will sehen, Mama.
ያ መቻት ጋሽ የኔ ሳህን ይሄን ይመስላል። ይሄ የምታዩት ደግሞ Apfelmus ይባላል። የዚህም አሰራር ደግሞ ድንቅነሽ ቻናል ላይ ታገኙታላችሁ። በጣም ቆንጆ አድርጋ እንዴት እንደሚሰራ ከመጀመሪያው ጀምሮ ከናላላጡ፣ ከናቀቃቀሉና ከናቀማመጡ ስለስንት ጊዜ እንደሚቀመጥም አዘጋጅታ ሰርታለች እና YouTube ቻናል ላይ ታገኙታላችሁ። እዛ ገብታችሁ እዩት እና ለልጆች በጣም ተወዳጅ ነገር ነው። ጣፋጭ ነው እና ልጆች በጣም ነው የሚወዱት እና ከምንም በላይ ደግሞ ጤነኛ ነው። ድርቀት ላለባቸው ልጆች፣ እኛም ትልልቆች ራሱ ድርቀት የሚያስቸግረን ከሆነ ይሄ በጣም ይረዳል። ያ አሰራሩን ለማንኛውም እሷ ጋር ሄዳችሁ እዩት፣ ፈቲያ ጋር የድንቅነሽ ቻናል ላይ መሰላችሁ። ዝም ብዬ ቁጭ ብዬ ሌላ ቪዲዮ ከሱ ጋር አብሬ መቅረጽ ስላልፈለግኩኝ ነው። ትናንትና DM ነበርኩኝና በጣም ደስ የሚሉ ነገሮች ቤቴን ያው decor ሳደርግ አሳያችኋለሁ ብያችሁ ነበረ እና ደስ የሚሉ ሁለት አሁን ሻማ ማስቀመጫ ይሆናል፣ አበባ ማስቀመጫ ይሆናል። እኔ እንደውም ይህንን ወደፊት አንስቼ ሌላ pencil ኦችን የብሩሽ የፊቴን ብሩሾች እዚህ ውስጥ ማስቀመጥ ፈልጋለሁ፣ አስቤያለሁ። በጣም ነው የሚያምሩት። አደርጋለሁ፣ ቤት አስተካክዬ አሳያችኋለሁ ብያችኋለሁ። ያው የምንሄድበት ሀገር አለ። ከዛ ስንመለስ በነገራችን ላይ ይሄንን የወንዶቹ ነው። ይሄንን ለመሰላችሁ የምገዛው የሴቶቹ በጣም ውድ ነው። አንደኛው ውስጥ ያለው አራት ብቻ ነው። ከዛ በኋላ 95 ሳንቲም ይጨምራል ከዋጋው። ይሄ ደግሞ የወንዶቹ ነው። የወንዶቹ ውስጡ ስንት እንዳለው አታምኑኝም። 8 ነው ያለው። ዋጋው 1 ዩሮ ይቀንሳል። አንድ አይነት ማርክ ተመሳሳይ፣ ግን ያኛው pink ስለሆነ ያኛው ደግሞ blau ስለሆነ እና ይሄን በጣም ነው የምወደው። እንትን ቡግር ምናምን አያወጣም በዚህ ከላጫችሁ። መንገድ ላይ ለልጄ ለትንሿ ልጄ መንገድ ላይ ስንሄድ ለመንገድ የሚሆኑ ምግቦች እገዛላታለሁ ማለት ፍራፍሬዎች። ያንን ማስቲካ አሳይቻችሁ ነበር። ይሄ በጣም ምርጥ ማስቲካ ነው። ቶሎ አፉ ውስጥ በእርግጥ ይቀልጣል። ይህንን እኛ የገላውን መታጠቢያ ባለፈው ሞክረው ነው ነበር አምጥተን እና በጣም ወደነዋል ከምላችሁ በላይ፣ ግን ዋጋው ትንሽ ውድ ነው። በአቮካዶ ዘይት ቂቤ ነው የተሰራው ይላል። ይኸው እንደምታዩት እዚህ ላይም አቮካዶ አለው እና ውስጡ ምንድን ነው መሰላችሁ 100% natural የሆነ ነገር ነው ውስጡ ያለው እና ፀጉርን repair ለማድረግ እና ያ ለማስተካከል የተበጣጠሰ ፀጉር ጥሩ ለማድረግ ይላል። እና ደግሞ የደረቀ ፀጉር፣ የኔ ፀጉር አሁን በ summer ላይ እጅግ በጣም ደርቆብኛል እና ስለዚህ በቅርቡ ፀጉሬን በስነ ስርዓት እንደምፈልገው ማድረግ እችላለሁ ማለት ነው። ማአት የዘይቶች ያለቁብኝን ዘይቶች ምናምኖች ሁሉ ገዛዝቼ አዘጋጅቻለሁ። ለእናንተ ማሳያችኋለሁ እንዴት አድርጌ ፀጉሬን ከድርቀት እና ከመበጣጠስ እንደማድነው። ከዛ በፊት ግን እንዳልኳችሁ ሻምፖች በየጊዜው ነው የምቀያይረው። የፀጉር እንዴት ፀጉሬን እንደማሳድገው የሚለው ቪዲዮ ላይ አሳይቻችኋለሁ። የገላ መታጠቢያው ነው ይዤ የመጣው አልመሰለኝም ነበር። አሁን የገላ መታጠቢያ፣ ሌላው ደግሞ ይሄ ሻምፖ ነው። ይሄ ደግሞ conditioner ነው። ተጠቅሜው ደግሞ እንዴት እንደረዳኝ ወይም ደግሞ ፀጉሬ መልሶ ካስተካከልልኝና ካለሰለሰልኝ እነግራችኋለሁ። ወደ 2 ዓመት ምናምን አልፎኛል ለነገሩ። ይሄንን ተጠቀመው ነበር። ይሄ ሎሽን ነው። ልክ እንደ pink ነበር መሰለኝ፣ pink ነው የሚባለው አይደል? አፍሮ ሾፕ የሚሸጠው የፀጉር ሎሽን ልክ እንደዛ ነገር ነው። ሽታውም ትንሽ ወደዛ ይጠጋጋል እውነት ለመናገር ግን በጣም ወደው ነበር። ፀጉሬም ለፀጉሬም አሪፍ ነበር። በተለይ ለሁለት ሰራው ይሄንን ቀብቼ ለሁለት ሰራው ነበር እዚጋና እዚጋ። ግን ውስጡ silicone አለው። መጨረሻ ላይ የሆነ ጊዜ አየሁኝ ማለት ነው silicone እንዳለው፣ silicone ስላለው ብዬ ላለመጠቀም ፈልጌ ነበረ። አሁን ግን እንዳልኳችሁ ፀጉሬ በጣም ከመጠን በላይ ተቦጫጭቋል። እዚህ ጋር ጫፉ ለእናንተ አይታያችሁ ይሆናል፣ ለእኔ ያው አይታወቃችሁ ይሆናል። ለእኔ ግን በጣም ነው የሚታወቀኝ። ስለዚህ እስከዛ ድረስ ቅባት ምናምን ማስክ እስክሰራ ድረስ አሁን ደግሞ ለመንገድ የምንሄድበት ሀገር አለ አላልኳችሁ ብዬ ይዤ መጣሁ። ውሌ ይሄን ይመስላል። በነገራችን ላይ አሁን ልጆች ትንሿ ልጄ ተኝታለች፣ ትልቁ ደግሞ ውጭ እየተጫወተ ነው Garten ላይ። እኔ እዚህ አሁን ቤቱን አስተካክዬ ጨርሻለሁ። እንዳልኳችሁ ኩሽናዬን አስተካክዬ ጨርሻለሁ። የሳሎኑ ቦምብ የወረደበት ነው የሚመስለው። እሱንም አስተካክላለሁ። ሌላው ምን መሰላችሁ? አንድ ልጅ አለች የማውቃት፣ ሰው ኢንተርኔት ላይ የማውቃት እና በጣም ፕሮግራሟ ደስ ብሎኝ፣ ምክንያቱም ስለ ልጆች አስተዳደግ፣ ስለ ልጆች እንዴት ልጆችን በስነ ስርዓት ማሳደግ እንደምንችል እና ዝም ብላ አንደኛ ከልምዷ ምናምን ብቻ ሳይሆን የምታወራው በደንብ የተማረች ሰው ነች፣ በደንብ የምታውቅ ሰው ነች። እና እንደውም አንድ መጽሐፍ አላት፣ ራሷ ናት የጻፈችው። ስሟ ምቹ ቤት ይባላል። እጅትና እና በጣም ደስ የምትል ልጅ ነች። ደስ የምትል ነች በእውነት የምታደርገው ስራ በሙሉ ደስ የሚል ናቸው።
አሳያችኋለሁ። አንደኛው ለልጄ ለምሳ ዛሬ አሁን ማበላት ነው። ሁለተኛው ጠዋት ለቁርስ የሰጠኋት ነው። እሱን አሁን አላበስለም፣ ግን እንዴት እንደሰራው ታሳያችኋለሁ።
እና ወሬዋ ሁሉ በጣም ቁም ነገር ነው። የሚገርማችሁ ስራዋ ሁሉ ደስ የሚል ስራ ነው። ሁሉ ነገሯ እኔ በጣም ደስ ትለኛለች። እርግት ያለች ነች። እና እንዳልኳችሁ እኔ በጣም ቆይቻለሁ። እሷን contact ማድረግ ከፈለኩኝና ካረኳት ሁሉ ጽፌላት ነበርና አላየችኝም ነበር። አሁን አግኝታኝ contact ስላደረገችኝ በጣም ነው ደስ ያለኝ። ምክንያቱም እንዳልኳችሁ ደስ የምትል ሰው ነች። እና አንድ መጽሐፍ አላት፣ ሁለት ሶስት መልክ የሚባል ትልቅ ቆንጆ መጽሐፍ ነው። እና እናንተም ይሄ መጽሐፍ ገዝታችሁ እያነበባችሁ፣ እኔ በበኩሌ order አድርጌዋለሁ፣ አማዞን ላይ አለ። በተረፈ እሷ ጋር ሄዳችሁ እሱን ግዙ። ምን ነው መጽሐፉ? ሂድ ባባ ጋር በሩን ዝጋው። ጀረሚ ጀረሚ በሩን ዝጋው። የልጅ እናት እና እንደሱ ነው እላችኋለሁ። ስለ ምግብ አሰራር፣ ስለ ልጆች አስተዳደግ፣ ልጆች ምን ማለት psychologically ም ምን አይነት እንዴት አድርገን መስመር ማስያዝ እንደምንችል የምትናገር ሰው ነች። ልጆች ሁሉ ባይኖራችሁ ወደፊት ልጆች ስትወልዱ የሚጠቅማችሁ ነገር ነው ብዬ አስባለሁ። ማለት ግዴታ ፈረንጅ ዶክተር አጠገባችን መቆም የለበትም። አሪፍ ልጅ ናት። በጣም ነው የምትወዷት እርግጠኛ ነኝ። መጽሐፏንም ከስር አደርግላችኋለሁ። ሁለት ሶስት መልክ የሚል እሱንም ገዝታችሁ ተጠቀሙ፣ አንብቡላት፣ subscribe አርጓት፣ እዩላት ቪዲዮዋን እና ያው አስተያየታችሁንም ስጧት። ከዛ ደግሞ በተረፈ ሰላም በሉልኝ። ከኔ ከናፍቆት ቤት ነው የመጣ ነው። እንደምነሽ በሉልኝ። የፈለኩት የፊቴን ሳሙና በጣም በጣም ጠይቃችሁኝ ነበረ። ይሄ ነው ካርቶኑ። ይሄ አሁን ሌላ አዝዤ ነው። ያኛው አለኝ ግማሽ ነው ግን ሳያልቅብኝ ጥቁር ሳሙና ይሄንን ታውቁታላችሁ ብዙዎቻችሁ። ለፊቴ የምቀባው የምጠቀመው ሳሙና ይሄንን ነው እና ይሄንንም ከስር ጽፍላችኋለሁ፣ አማዞን ላይ መግዛት ትችላላችሁ። እና ግን ባለፈውም ጽፌው ነበርና ብዙዎቻችሁ ምንድን ነው የት ነው የሚገኘው ያላችሁ ደጋግማችሁ ድጋሚ ጠይቃችሁ ነበር። ከስር info box ውስጥ ጽፌዋለሁ። አሁንም ደግሜ አደርግላችኋለሁ፣ እሱን ታገኙታላችሁ። እና ይሄንን ተጠቀሙት፣ አሪፍ ነው። በተለይ ቡግር የሚያስቸግራችሁ ከሆነ እና ወዛም ፊት ካላችሁ እንደኔ ይጠቅማል። አሪፍ ነገር ነው። በተረፈ እንዳልኳችሁ አሁን እዚህ ስራ እየሰራሁ ነው። በተረፈ ሰላም ሁኑ። በጣም ነው የምወዳችሁ። እስከሚቀጥለው ጊዜ ድረስ ቻው።